አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። ሰሞኑን አነጋጋሪ የሆነው የቴሌቪዥን ፊልም ደግሞ ፍቅር እስከ መቃብር ነው። ይህንን ዝነኛ መጽሐፍ፣ ዝነኛ ታሪክ ወደ ፊልም በመቀየሩ በኩል ደግሞ ትልቁን ሚና የተጫወተው የዚህ የፊልሙ ዳይሬክተር ሰሞሆን ይስማው ነው። ሰሞሆን ከዚህ በፊት በጣም በርካታ የቴሌቪዥን ድራማዎች፣ የፊልሞች፣ የሙዚቃ ቪዲዮዎችን የሰራ ባለሙያ ነው። በጣም ጎበዝ ባለሙያ ነው። ስለዚህ ስለ ፍቅር እስከ መቃብር፣ ስለ ሰሞኑ አነጋጋሪ ፊልም ለጥቂት ደቂቃዎች ልናወራው ነው። ብዙዎች ሰው መሆንን ሶሚክ ብለው ይጠሩታል። ስለዚህ እኛም በዛ እንቀጥል አይደለም ሶሚክ?
እንዴት ናችሁ?
እኛ በጣም ደህና ነን። አንተ እንዴት ነህ? እንኳን አደረሰ። መልካም አዲስ ዓመት።
እንኳን አብሮ አደረሰን። እንዴት ናችሁ?
በጣም ደህና ነን። በመጀመሪያ እንኳን ደስ አለ። ምክንያቱም ብዙ የለፋችሁበትን ፊልም ነው፣ ቢያንስ ለመታየት በቅቷልና ትልቅ ስኬት ነው። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እናመሰግናለን በጣም።
አዎ፣ በጣም ደስ ይላል። እስቲ መጀመሪያ እንዴት ነበረ ሂደቱ? በተደጋጋሚ ስንዘግብ ነበረ ከውል ስምምነታችሁ ጀምሮ እስከ ቀረጻው እስከ መሳሰለው ነገር። አሁን ደግሞ ያው ለእይታ በቅቷልና መጀመሪያ እንዴት ነበረ የቀረጻው ሂደት፣ አጠቃላይ ሂደቱ እንዲያው አጠር አድርገህ ስትነግረን ምን ይመስል ነበር? እንዳሰባችሁት ነበር የሆነው?
እንዳሰብነው አልነበረም። ምክንያቱም እንዳልኩ ወደ መጨረሻ፣ ወደ ግንቦት ሰኔ መጨረሻ አካባቢ ነበር ወደ production የገባነው፣ ወደ actual ቀረጻ። ከዛ በፊት ለ5 ለ6 ወር pre production ላይ ነበር። ግንባታው በራሱ ረዥም ጊዜ ይወስድ ነበር። የፊታውራሪ መንደር መገንባት፣ እሱን በፕሮዲውሰራችን አከለ መለሰ ይባላል። እሱ ነው ኃላፊነት ወስዶ ያን ያያችሁትን መንደር የገነባው። So ከዛ ነው ሁሉም ነገር ተዘጋጅቶ ሲያልቅ ጎጆ ቤቶች እንደዚህ ወደ አንድ 60 70 የሚሆኑ ደግሞ የቆሎ ተማሪ ቤቶች እንደዚህ የነበሩ በኋላ በላስቲክ የተቀየሩ፣ እነሱንም ወደ ሳር ቤት መቀየር ሌላ ግንባታ ነበር። So እንደሱ አድርገን እስክንዘጋጅ ትንሽ ጊዜ ወሰደ። So ወደ ክረምቱ መግቢያ አካባቢ ነው shooting የጀመርነው። በጣም ቆንጆ ነበር አጀማመሩ። ወደ ማንኩሳ ስንሄድ ነው ትንሽ የዚህ አማራ ክልሉ ጦርነት ተነሳ።
2015 ማለት ነው፣ በዛኛው አመት።
አዎ፣ በዛኛው አመት፣ አዎ። So ያኔ ትንሽ ያው መንገድ መዘጋቶች ስለነበሩ አንድ actor፣ ለምሳሌ አንድ actor ከባህር ዳር ተነስቶ ማንኩሳ እስኪደርስ ድረስ 8 ቀን 9 ቀን ስራ ቁመን መጠበቅ፣ አንዴ በባጃጅ፣ አንዴ በእግር፣ አንዴ ምናምን እያሉ ነበር የሚደርሱት። እንደዚሁም ከሌላም direction የሚመጡ actor ኦች ነበሩ። እሱ ትንሽ ስራውን በጣም አጓተተብን። Artistic ነገሩ ላይ impact አልነበረውም፣ ግን financially ም ከዛ ደግሞ time ኣችን ላይ ባሰብነው ወቅት shoot አድርጎ አለመጨረስ እንደዚህ እንደዚህ ነገር ነበረው። Difficult ነበር ትንሽ፣ ግን ፕሮጀክቱ ትልቅ እና በጣም ወደነው አክብረነው የሰራነው ስራ ስለነበር ደግሞ ምንም ነበር ለኛ ይሄ። በወቅቱ ሀገር ራሱ ችግር ላይ ስለነበረች የኛ ችግር ትንሽ ነበር። እንደዚህ አይነት ሂደት ነበር ያለፈው። በአጠቃላይ ግን አዎ ጠንካራ የ production crew ስለነበረ በእነሱ ኃይል ተወጥተነዋል ማለት ነው።
ጫናው ግን እንዴት ነው? ማለቴ ፍቅር እስከ መቃብር በጣም ትልቅ ታሪክ ነው እና እስካሁንም ያው አልተደፈረም። እናንተ ናችሁ አሁን ይሄን እያደረጋችሁ ያላችሁትና እሱን መስራት ያው ከሌሎች ፊልሞች ሌሎች ፊልሞችን እንደ መስራት አይሆንም። ያስ ያሳደረብህ ነገር ምንድን ነው?
እሱ በጣም ከባድ ነው። I mean ምንድነው፣ ገና ሊሰራ ነው ተብሎ ከተሰማ ጀምሮ ነው ከፍተኛ ጫና የነበረው። እኔ personally እኔን ብትጠይቀኝ የእኔ ብቻ ስራ ስላልሆነ፣ ብዙ ሰው የተሳተፈበት፣ በጣም ብዙ creative ልጆች involve ያደረጉበት ስራ ስለሆነ ዝም ብሎ የእኔን ብትጠይቀኝ ከባድ ነበር። መተኛት፣ መነሳት፣ ማንበብ፣ እንደገና መጻፍ፣ ከ writer ኦቹ ጋር በጣም እልህ አስጨራሽና ከፍተኛ ጭቅጭቅ ምናምን ድረስ የሚያደርስ debate ኦች ከዛ የሚያማክሩን ትልልቅ ሰዎች ነበሩ። ወደፊት ስማቸውን በደንብ ስናወጣ ነገሩ ከስኬት ጋር ሲያያዝ ነው ማውጣት የምንፈልገው። እነሱ በጣም ትልልቅ ሰዎች አግዘውናል። እነዛ ሰዎች involvement ምናምን ተጨምሮበት ትንሽ ፋታ እየሰጠን መጣ እንጂ በጣም ከባድ ነበር። I mean ምን መሰለህ፣ እኛ ስንነሳ የራሳችንን voice ወይም የኔን generation የኔን ትውልድ voice እንዴት ነው እኛ እንዴት ነው የምንረዳው፣ እንዴት ነው perceive የምናደርገው የሚለው ነበር ትልቁ ሀሳብ። ከዛ በኋላ ነው interpretation ኦቹ ቀስ እያሉ እየተገለጡ ሰብለን፣ በዛብህን፣ ውዴን፣ ቦጋለን፣ ፊታውራሪን እንዴት ነው የምናስባቸው? Season 1 ላይ ጉዱካሳና በጄ ብለው የሉ፣ ወደኋላ ነው የሚመጡት። እነሱ ደግሞ በጣም critical character ኦች ናቸው። እሱ መሆኑ አንድ ትንሽ ረፍት ሰጥቶናል። በጣም በአጠቃላይ ግን ከባድ ነበር። የሚመጣው ነበር የሚያስፈራን አንድ አይደል? ሰብለን በትክክል ሰብለን cast አድርጋችኋል። ኃላፊነት ነው። I mean የሀገር የሚጥልብህ ኃላፊነት ነው። የኔ ነው ብለህ ዝም ብለህ የምትጨፍርበት ጉዳይ አለ። ምን አገባችሁ ማለት የማትችልበት። የራሴ ፊልም ቢሆን audience ኤን አውቃለሁ፣ ለማን እንደምሰራው አውቃለሁ። Responsible መሆነው እኔ ነኝ። ይሄ ግን የሀገር ንብረት ነው፣ የሀገር ሀብት ነው። ጥንቃቄ እጅግ በጣም ጥንቃቄ ይፈልግ ነበር እና እሱ ትልቅ ኃላፊነት ነው፣ ትልቅ ሸክም ነበር። በጣም የሚያስፈራም ነው።
ግን አሁን የገጸ ባህሪያቱ እነዛ casting ኡ ላይ ማለቴ ነው እንደምትፈልገው አገኘሃቸው?
በጣም ከባድ ነው። I mean አሁን እንትናን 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 ብዬ ምሳሌ ቦጋለ መብራቱን ብናነሳ ቦጋለ መብራቱ cast ያደረግነው ሰውዬ ገበሬ ነው። ዲማ ተወልዶ ያደገ፣ ከዲማ ወጥቶ የማያውቅ ምስኪን ገበሬ ነው። ካሜራ የሚባል ነገር አይኑን ፊቱን አይቶት አያውቅም። ለመታወቂያ ፎቶ ስነሳ ነው ካሜራ ያየሁት ይላል እሱ ራሱ። አያውቅም፣ ምን እንደሆነ አያውቅም። ትወና ግን ትንሽ ጊዜ ከኛ ጋር በነበረው የልምምድ ምናምን ውስጥ ጎጃም ምን መሰለህ፣ ጎጃም በጣም extraordinary የሆነ ሀገር፣ ህብረተሰቡ በጣም በጣም የሚያስደንቅ ጥበብ ስትል ጎጃም ነው የምትለው። Defined ነው። እያንዳንዱን ሰው አምጥተህ screen ውስጥ ስታስገባው ለምን እንዳስገባኸው articulate አድርጎ የምትፈልገውን ነገር ይሰጣል። እኔ ያስደንቀኝ ነበር የጎጃም ነገር። So ይሄን ሰውዬ screen ላይ ይዘህ ስትመጣ authenticity ው ነው አሁን አንዱ ሰው ለምን ወደደው ብለህ ብትጠይቀኝ በጣም authentic ወይም ምንድን ነው የሚባለው በአማርኛ አላውቀውም። Authenticity ራሱ ከማህበረሰቡ ምንድን ነው ቱባው ነገር ስለመጣ ይመስለኛል። ማስመሰል የለውም፣ እንትን የለውም። እንዲያለቅስልኝ ስፈልግ ቦጋለን ማረሻ አምጥቼ አያ ቦጋለ ከዚህ ማረሻ ጋር ምን አይነት ግንኙነት ነው ያላችሁ? ይሄ ማረሻ ለአንተ ያለው ውለታ ምንድን ነው ስለው continuously 30 ደቂቃ ያነባል። እባክህ ተብሎ ነው የሚቆመው። እና ይሄንን ዝም ብለህ አታገኘውም። So በጣም tough ምሳሌ በጣም ከባዱ ለ casting በጣም አስቸግሮ ነው የነበረው። ከሁሉም በዛብህ ነው አገኘሁት። በዛብህ በጣም ቆንጆ ድምፅ አለው፣ መልከኛ ነው፣ ፈገግታው በጣም ያምራል ይልሃል። ከዛ ትከሻው ይልሃል። ከዛ በጣም በብዙ describe የተደረገው መጽሐፉ ላይ እንደ character በዛብህ ነው። ከዛ ደግሞ ድንግላይ ነው ይልሃል፣ ድንግል ነው፣ ብዙ ነገር ነው። ካልሆነ ምሳሌ እኔ የምቀርጽበት ቦታ የተፈቀደልኝ ዲማ ጊዮርጊስን እና ማንኩሳ ሚካኤልን የምቀርጽበት ቦታ ገዳም ነው። እዛ ውስጥ ገብቶ ለመቀደስ actor መሆን አይችልም፣ ድንግል መሆን አለበት። ስለዚህ ይሄን ፍለጋ በራሱ እስ በጣም በጣም challenging ነው። I mean ፊልም ነው ብዬ actor ይዤ ገብቼ ቤተክርስቲያን ውስጥ ማስቀደስ አልችልም። ቤተክርስቲያኗም አትፈቅድም። ያንን ጭንቅላቱ ላይ ያደረገውን አክሊል ያኔ እንደዛ ነበር የሚቀደሰው። ማንም ሰው አናቱ ላይ ማድረግ አይችልም። ልጁ ራሱ ዲያቆን ስለሆነ በቃ ላደል ገብቶ ጸልዮ ተንበርክኮ አልቅሶ ነው ተነስቶ አናቱ ላይ የሚያደርገው ጉዳይ። ብቻ በጣም ከባድ ነበር። ምን መሰለህ፣ እኔ the best የምላቸውን ሰዎች አግኝቻለሁ። በቃ ለእኔ ለ vision ኔ፣ ለ visual ምስሉን በደንብ ይሰሩልኛል ያልኳቸውን ሰዎች በቃ እነዚህ ናቸው ብያለሁ። የምችለውን ያክል ፈልጌ ማለት ነው። የምችለውን ያክል ጥሬ ያገኘኋቸው ሰዎች ናቸው። ለእኔ በቂ ናቸው፣ በጣም ጥሩ ናቸው ብዬ አምናለሁ። ምሳሌ ውድነሽን ረዥም ጊዜ ከእሷ ጋር መስራት ፈልግ ነበር። መስከረም ነጋ ይሄ ነበር right time ከእሷ ጋር ለመስራት። ደግሞ እርግጠኛ ነበርኩ በብቃት እንደምትወጣው። ሰው እንደዚህ ነው።
ለምንድን ነው ከሞላ ጎደል አማተሮች ናቸው፣ ጀማሪዎች ናቸው። ለምንድን ነው ያንን ማድረግ የፈለግከውስ?
Relate እንዳያደርግብኝ ሰው፣ በጣም ጠንካራ ታሪክ ስለሆነ ከ personal ነገራቸው ጋር relate እንዳያደርገው እንጂ አገሪቱ ውስጥ በጣም ትልልቅ ተዋናዮች አሉ፣ great actor ኦች አሉ። ምሳሌ ጋሽ ተክሌ ደስታ ሁሌ አእምሮዬ ላይ ያልፍ ነበር ስለ በዛብህ ሳስብ፣ ስለ ፊታውራሪ መሸሻ ሳስብ። ግን የሄድንበትን መንገድ አንዳንድ ቀን ሆ እግዚአብሔር ሲጠብቀኝ ይላሉ። ያለፍነውን ነገር ሳስብ እንግዲህ ይሄንን ማለፍ ይችሉ ነበር እሳቸው እላለሁ። የሆኑ ሰዎች ግን እየኖሩት ስለሆነ አይከብዳቸውም። ከከተማ ለሄደ ሰው አንዳንዱ ነገር በጣም ከባድ ነው። እሱ ብቻ ሳይሆን ዋናው ነገሬ ግን እንዳልኩ authentic ይሆናል። Trust ታደርገዋለህ። ቦጋለን ቁጭ ብሎ እንደዛ ሲያወራ ስትሰማው ከማመን ውጭ ምንም አማራጭ የለህም። I mean ከምንም ነገር ጋር relate አይደረግማ፣ ገና እያየኸው። እሱ በጣም ትልቅ decision ነው ብዬ አምናለሁ።
ቅድም ሶሚክ ስታነሳ ቀረጻው ላይ የመጀመሪያዎቹን ስትቀርጹ ያው የተፈጠረው ነገር ብዙ መስተጓጎሎች አመጣ፣ የጊዜም የገንዘብም ችግር ፈጠረና እናንተ የተስማማችሁበት ስምምነት አለ። አንዱን ክፍል የምታቀርቡበት የገንዘብ መጠን አለ የሚከፈላችሁ። ያንን ይነካባችኋል? የገንዘብ ተጨማሪ የመጠየቅ ነገር ታመጣላችሁ ወይስ ምንም ችግር አይኖርም?
አይ፣ እኛ ከተስማማንበት አልፈን መሄድ አላሰብንም። ግን ምን አድርገውልናል? የኢትዮጵያ ብሮድካስቲንግ ኮርፖሬሽን አከፋፈላችንን አስተካክለውልን ነበር። በፊት የሚከፍሉን የነበረበት መንገድ ነበር። እሱን ከዛ እኛ propose አደረግን። ለስራውን እንዲመቸን፣ ለስራ season one ን በዚህ መንገድ ስራ አልተመቸንም፣ እንዲያርጉልን አልናቸው። እሱን አሁን ያሉት አመራር አቶ ጌትነት ፈቅደው አስተካከሉልን። አሁን ጥሩ ነው ያለው ማለት ነው።
ስለዚህ የመጀመሪያው ክፍል 12፣ የመጀመሪያው season ማለት ነው፣ 12 ክፍሎች ይኖሩታል አይደለም?
አዎ።
ከአጠቃላይ በ48 ክፍሎች እንደሚታይ ነው ያኔ ስምምነቱ ላይ የተነገረው።
ልክ ነው። ልክ ነው።
ስለዚህ የመጀመሪያው season እኔ አሁን በበኩሌ ገምቼ የነበረው ልክ የበዓል ቀን የመጀመሪያው ክፍል ታየ። ስለዚህ በሳምንቱ ደግሞ እንዲህ እያየን 3 ወር ድረስ ይቀጥላል የሚል ነበር ሀሳቡ። ከዛ ግን ያው በተከታታይ ደግሞ እስከ ሶስት ክፍሎች ድረስ ወጡ በ3 ቀን ውስጥ። እና ምንድን ነው እንዲህ እያለ በየቀኑ ሊቀጥል ነው? ምንድን ነው የተለየ ስምምነት አላችሁ? በምን ያህል ጊዜ የመጀመሪያው season እንደሚቀርብ?
እሱ ላይ ምንም አይነት እኛ ምንም say የለንም። የቴሌቪዥን ጣቢያ ውሳኔ ነው። እኛ ሰርቶ ማስረከብ ነው የእኛ ኃላፊነት። ግን እኔ እንደሰማሁት ወይም ደግሞ እንደመሰለኝ New Year፣ አዲስ አመት ስለሆነ ለአዲስ አመት ስጦታ ብለው ነው ያወጧቸው እነዚህ ሶስት episode ኦች። በኋላ ጠይቅ ያለው ስጠይቅ አራቱን episode ኦች እንደዛ የማድረግ ሀሳብ አላቸው። ከዛ ግን properly በስነ ስርዓት በትክክል ጊዜና ሰዓት ተስተካክሎለት ግን ይሄዳል። Because ለኢትዮጵያ ቴሌቪዥን የተሰራው ስራው፣ so ለዩቲዩብ አይደለም የተሰራው። ይሄኛውን ጠቅላላ ዓለም ላይ ያለው ኢትዮጵያዊ በሙሉ እንኳን አደረሳችሁ ለማለት እንዳደረጉት ነው የተረዳሁት። ከዚህ በኋላ ግን በቃ በስነ ስርዓት ጊዜውን ጠብቆ በየሳምንቱ ይተላለፋል ማለት ነው። መች እንደሆነ አላውቅም። እሱም ብቻ ጣቢያው ነው የሚያውቀው። ግን እንደዛ ያደርጋሉ።
አንተ እንደዛ መሆኑ ደስ ብሎሃል? ፈልገኸዋል? እንደዛ ቢታይ ትፈልጋለህ?
እኔ ይኸውልህ ምን አይነት የእኔ personal ነገሬን ብትጠይቀኝ፣ ምሳሌ 12ቱም episode አንድ ቀን upload ተደርጎ የኢትዮጵያ ሕዝብ ቢያየው I don't mind። I mean ምንም ችግር የለብኝም። እንዲታይ ነው የተሰራው፣ መታየት አለበት። ይሄ በቀስ እያለ አንድ አንድ ሳምንት አንድ እንደሱ አይነት ነገር ብዙ እንትን አይደለሁም። ከዚህም በፊት አንድ ያወጣሁትን mini series እንደዚሁ ነበር ሳወጣው ነበር። እንደዛ ነው መሆን ያለበት ብዬ አምናለሁ። I mean ትንሽ generosity ይፈልጋል ጥበብ። I mean ሰውን view ለመሰብሰብ ወይም ደግሞ subscriber እንትን ለማለት ምናምን የሚባል፣ ምሳሌ Netflix ብትሄድ አንድ season ሙሉ episode ኡን drop ያደርጉልህና ከዛ እሱን አይተህ ከሆነ ወራት አመት በኋላ next season ሊወጣ ይችላል ነው። ሰው ምንድን ነው፣ እኔ ምሳሌ የሆነ episode አይቼ next episode ምናምን ብዬ ሳምንት ይደረጋል እንደዛ። ሌሎችም ትልልቅ show ዎች እንዲህ ታይተዋል። ልክ ነው ማለት አይደለም። የምርጫ ጉዳይ ነው። የ right and wrong ጉዳይ አይደለም ይሄ። እኔ ግን የእኔ ምርጫ ሁልጊዜ I think ከአደይ በኋላም የተሰማኝ ነገር ሊሆን ይችላል። አደይ daily ይታይ ስለነበር በጣም ደስ ይለኝ ነበር። በየቀኑ ሰው የሆነ ነገር ቤቱ እየመጣለት ሲያይ ወይም ደግሞ entertain ሲያደርግ ማየት ያስደስታል። እሱ ሌሎችም ቴሌቪዥኖች ቢወስዱት ደግሞ አሁን የኢትዮጵያ ሕዝብ ይፈልጋል፣ እንዲህ አይነት ነገር ያስፈልገዋል ያምናል።
ግን አሁን ከዚህ ጋር ተያይዞ እስካሁን 12 ክፍሎች ነው የቀረጻችሁት። ወደ ቀጣይ ቀረጻ ለምሳሌ መቼ ነው የምትገቡት?
እየተዘጋጀን ነው። Almost everything ጨርሰናል። ምሳሌ location ኑ መታደስ የነበረባቸው ነገሮች ታድሰዋል። Script በደንብ finalize ተደርጎ third season ውስጥ ገብተናል። Actor ኦች ready ናቸው። ጺማቸው ምናምን የሚያስፈልገው ነገር በሙሉ፣ costume፣ ሁሉም ነገር ready ነው። ዝም ብሎ kick off ብቻ ነው የምንጠብቀው። Within የሆነ ቀን ውስጥ እንሄዳለን። እየተሰራ ነው ማለት ነው። Process ስራ ላይ ነው ያለው ፕሮጀክት።
ከዚህ በፊት ፊልሙ ያው ይለቀቃል ከተባለ 8-9 ወር አልፎ ነው አሁን ያየነው እና አሁን ደግሞ የመጀመሪያው season ሲያልቅ የሆነ ረዘም ያለ ጊዜ የመዘግየት ስጋት የለም?
ምን መሰለህ፣ season 1 ከሌሎቹ season ኦች season 1 እና season 4 ትንሽ ባህሪያቸው ይለያል። ሁለትና ሶስት እንደዛ አይደሉም። ሁለትና ሶስት ሁለት ጎንቻና ዲማ ነው ብዙ ነገር፣ አበጀ በለውና ጉዱ ካሳ። ሶስት ስትመጣ እዛው mostly ዲማ ነው። አራት ብዙ ያንቀሳቅሳል፣ ሸዋ ድረስ ስለሚመጣ እዚህ አዲስ አበባም ድረስ ይመጣል። አንድ በጣም በጣም ከሌሎቹ የተለየ ነው። አንድ የበዛብህ journey ስላለው መጀመሪያ ማንኩሳ ነበር፣ ከዛ ዋሸራ ሄደ፣ ከዛ ዙራምባ ሄደ፣ ከዛ ደብረ ወርቅ ሄደ እያልን actual ቦታው ላይ እየሄድን ስለነበር የምንቀርጸው journey ው ራሱ ከባድ ነበር። ከዚህ በኋላ እንደዛ አይደለም። Already የተሰራ ነው፣ ተገነባ ነው አለን ብዙ ነገር፣ character ኦቹ ተለማምደዋል፣ ብዙ ነገር አውቀዋል፣ culture ኡ ገብቷቸዋል። መጀመሪያ ላይ እንዳደከሙኝ አይነት ድካም አይኖርም አሁን። ስለዚህ ብዙ ብዙ የሚያስፈራ አይደለም።
ጊዜ በሄደ ቁጥር አንዱ ችግር የተዋናዮች ችግር ነው።
ልክ ነህ።
እሱ አያሰጋችሁም? ተዋናይ ብታጡ የሆነ ነገር ቢፈጠር ለመተካት ከባድ ይመስለኛል።
አዎ።
እስካሁን እንደዛ ነገር የለም።
የገጠመ ለምሳሌ ጉዱ ካሳን cast ያደረኩት ሰውዬ በቃ ማመን የሚያቅትህ አርቲስት ነው። ባህር ዳር ከተማ ውስጥ በጣም ታዋቂ ሙሉጌታ ይባላል። በጣም ታዋቂ ሰዓሊ ነው። I mean የ present day ጉዱ ካሳ ነው ሰውየው ራሱ፣ character ኡ። ቁጭ ብለህ ማውራት አትችልም ከሱ ጋር። ለእያንዳንዱ ነገር የሚገርም analysis አለው። በጣም የሚያስደንቅ ሰው ነበር እና የዛሬ 3 ወር አካባቢ ነው በዚህ ከዚህ ዓለም በሞት የተለየው። በጣም የሚያስቆጨኝ ነገር ነው። አሁን እንደዚህ አይነት ነገር ይዶን ነው ያስፈራል። ጊዜ በሄደ ቁጥር እንዲህ አይነት ነገር ልክ ነው። አሁን ትልልቅ ሰዎች ቄስ ሞገሴ በጣም ትልቅ ሰው ናቸው። Cast ያደረግናቸው ሰው ምናምን ነው። ሰው ትክክል ነህ አለው ፍርሃት። ግን እግዚአብሔር ደግሞ እንግዲህ እንትን ካለ ማለት የእሱ ነገር ነው። ይሄ ከኛ አቅም ከኛ ከምንችለው በላይ ነው። ማምን እንደሚሆን አናውቅም።
እሺ፣ የመጨረሻ ጉዳይ ሶሚክ፣ በእነዚህ በታዩት ክፍሎች የሰው አስተያየት እንዴት ነው?
በጣም ጥሩ ነው። ከኛ expectation እጅግ እጅግ በጣም የላቀ፣ የእውነት በጣም በጣም ነው ያስደሰተን ሁላችን የፊልም crew በሙሉ። ለዚህ በቃ የላቀ ደስታ ነው የተሰማን። I mean
የተለየ መጥፎ ማለቴ negative የሆኑ አስተያየቶች አልነበሩም? ምን ደረሳችሁ ለምሳሌ?
እኔ እስካሁን ድረስ እንደዚህ አይነት ነገር አልደረሰኝም። Question የሚያደርጉ አንዳንድ ነገሮች ልሰማ እችላለሁ፣ ግን አብዛኞቹ በጣም constructive ስለሆኑ በጣም በበጎ ነው ነገሮችን የምቀበለው። I mean ይህን የሚያክል ነገር ሰርተህ ማንም ዝም ይበለኝ ማለት አትችልም።
እንደዚህ አይነት ነገር አልመጣም? ምሳሌ ከባለሙያዎች ወይ ከሚያውቁ ሰዎች ምንም የለም?
አልመጣም። እስካሁን ድረስ እንደዛ አላየሁም። አንዳንድ ሰዎች politicize ሊያደርጉት የሞከሩ ምናምን በጣም ተራ ነገር ነው እሱ። እሱን ዝም ብለን ነው የምናልፈው። ግን critical ነገር ሲመጣ consider እናደርገዋለን፣ እናየዋለን፣ ራሳችንን እናሀይስበታለን፣ ተምረንበት እናልፋለን። I mean እኛ የተለየን ፍጥረቶች አይደለንም፣ ሰዎች ነን። እየሰራን ነው። ስለምንሰራ ልንሳሳት እንችላለን። በእርግጥ ቴዎድሮስ ገብሬ አንዴ በዚህ ጉዳይ ሳወራው እችን ቃል ስጠቀም አትችልም ብሎኛል። መሳሳት የኢትዮጵያ ሀብትን ያዝከው መሳሳት አትችልም ብሎኛል እና ከዛ ቀን በኋላ ደግሜው አላውቅም ይሄን ቃል። ልክ ነው። I mean ትልቅ ስራ ስለሆነ በተቻለ መጠን ነገሩን እያረገብን እንትን ምንድን ነው እያስተዋልን ለመሄድ እንሞክራለን።
ያኔ ግን ቴሌቪዥን ኢቢሲ ያኔ ግምገማ ሲደረግ የሆኑ አሉታዊ የሆኑ ትችቶች ነበሩ አይደለም የቀረቡ አንተ ላይ ጥያቄ ነበራቸው ማለት ነው። በመጀመሪያ በተሰሩት በተገመገሙት ላይ እነዛን አስተካከላችሁ?
በጣም ትንሽ ነበሩ እኮ። I mean ምሳሌ አንዱ እንትን ቤተክርስቲያን አካባቢ question እንዳይነሳ በመፍራት ነበር። ማለት ቴሌቪዥኑ አካባቢ ያሉ ሰዎች በቃ ቤተክርስቲያኗን override እንዳያደርግ ተጠንቀቅ ነበር ያሉት። ግን በኋላ ሌሎቹን episode ኦች ሲያዩ ያኔ በደንብ understand አደረጉት። በጣም ተጠንቅቀን ነው የሰራነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዚህ ስራ ውስጥ ትልቅ ቦታ ስላላት፣ የአንድ ዲያቆን ልጅም story ስለሆነ ከባድ ነው። ግን እኛ የቤተ ክርስቲያን ልጆች ነን። እኛ እዚህ ቤተክርስቲያናችንን አሳልፈን መስጠት አንፈልግም። በጣም የምንወዳት ቤተክርስቲያን ስለሆነች እያንዳንዱ ሰው በጥንቃቄ ነው እዚህ ላይ አብሮን ምሳሌ የሚሰራው folklorist ኣችን ወይም art director ኣችን በጣም ጎበዝ፣ በዚህ በቤተክርስቲያን ዙሪያ ትልቅ ትልቅ ባለሙያ ነው። የሀብተ ጥላሁን ይባላል። በጣም ተጠንቅቆ ነበር እያንዳንዷን ነገር ላይ ይህ አይሆንም፣ እንደዚህ ነው የምታደርጉት፣ እንዲህ ነው የሚሆነው አይደል። Conceptual artist ነበረችን። Historian ነች፣ history ያጠናች ልጅ ነች። ምዕራፍ ትባላለች። Production designer ኣችን ሄለን፣ ብዙዎቹ ጉዳዩ ላይ በደንብ ሰርተዋል። My assistant director በጣም ጠንቃቃ ልጅ ነበር፣ ፍሬ ሰላም ይባላል። እሱም አያሳልፍም እንዲህ አይነት ነገር ላይ፣ ይሄ ነገር እንትን እንዳይለን፣ ይሄ ነገር አለ አይደል ተይዣለሁ። እኔ እንኳ ትንሽ ambitious ሆኜ push ባረግ አንዳንድ ነገሮች የሚይዙኝ ልጆች ነበሩ ማለት ነው። Cinematographer ኡ ላሊበላን እንደ የላሊበላን painting ኦች እንደ reference ወስዶ ነው የሰራው። Color ኣቸውን painting የቤተ ክርስቲያንን painting ነው እንደ reference የወሰደው። So ስታዩት ነገሩ ያ ochre golden color በሙሉ የመጣው ከ church ከኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። So እንዲያውም grateful ነን ለዛ ብዬ አስባለሁ።
ያው ወደፊት ግን ሊመጣ ይችላል። የተለያዩ ባለሙያዎች በደንብ ካዩት በኋላ ትችቶች ሊኖሩ ይችላሉ።
ይመጣል። ብዙ ነገር ይመጣል። ይመጣል። ይመጣል።
አዎ እንግዲህ እሱም ያው ለወደፊት ለማስተካከል ምናልባት ሊጠቅማችሁ ይችላል።
በደንብ በደንብ።
በጣም እናመሰግናለን። ሶሚክ ወይም ሰው መሆን ይስማው የፍቅር እስከ መቃብር ዳይሬክተር ነው። እንግዲህ የተሳካ ጊዜ ደግሞ እንመኛለን በቀሪ ቀረጻዎቻችሁ ላይ።
እግዚአብሔር ይስጥልኝ። Thank you በጣም።
እሺ ሶሚክ መልካም ቀን። ቻው።
Ethiopic.